በርካታ commodity ዎች ምናልባትም ከ2023 2022 ወደዚህ በ300 በ400% ያደጉበት፣ የሪል ስቴት ገበያው middle class የሚባለውን ማህበረሰብ ከገበያ ያስወጣበት፣ አሁን እንደምናውቀው middle class የሚባል የሪል ስቴት አልሚም middle class የሚባል የሪል ስቴት ገዢም ተገበያይ የሌለበት ገበያ እንዲሆን ያስቻለው በወቅቱ የነበረው uncontrolled የነበረው ወይም ደግሞ በጣም sabotage የነበረበት፣ ምናልባትም ገንዘብን እንደ money parking፣ ሪል ስቴቱን እንደ money parking፣ asset ን እንደ money parking የተጠቀመ፣ ምናልባት ባንኮች ከዛ ቀደም የምናስታውስ ከሆነ ለግሉ ዘርፍ የሚያበድሩት በነፃ ነበር።
ይህ ከ2-3 ዓመት በፊት የኢትዮጵያ ምጣኔ ሀብት የገጠመው ምስቅልቅሎሽ የገንዘብ ስርዓቱ ላይም የታየ ስብራት ነበር። ገንዘብ የመበደር አቅም ያላቸው ጥቂቶች ይዘውሩት የነበረው ሂደቱ በተለይ በመካከለኛ ደረጃ ላይ ለሚገኙ ዜጎች ፈታኝ አውድን ፈጥሯል። ገደብ አልባው እንቅስቃሴ በተለያዩ ዘርፎች ላይ የዋጋ ግሽበትን በማናሩ ረገድም የነዳጅ ያህል ሚናውን ተወጥቷል።
ኢትዮጵያ ውስጥ የ financial market ኡ በጣም በጣም ሕፃን ከመሆኑ ጋር ተያይዞ የሚያስቀምጠው እና የሚበደረው የማይመጣጠንበት፣ ትንሽ አቅም ያላቸው ሰዎች ብቻ የሚበደሩበት እና ገበያውን በደንብ አድርገው manipulate የሚያደርጉበት እና ገበያው ላይ ከፍተኛ ተጽዕኖ የሚፈጥሩበት ነበር። እና እንግዲህ በዛ ምክንያት ገበያው አብዶ ነበር። በርካታው በሁሉም ሴክተር፣ በግብርና ምርት ብንለው፣ በሪል ስቴት ብንለው፣ በመኪናው፣ በሌሎች asset ኦችን ብንል ማለት ነው።
ይህን አካሄድ ለማድረቅና ስርዓት ለማስያዝ ጣልቃ የገባው መንግስት ለንግድ ተቋማት ያለ ገደብ ያቀርብ የነበረው ብድር ጣሪያ እንዲኖረው በማድረግ የመፍትሄ እርምጃን ወስዷል። ይህም ሂደት ብዙ መዛነፎች የታዩበትና የጥቂቶች ሚናን ሲያጎላ የነበረውን አካሄድ በማስተካከሉ ረገድ በጎ ሚናውን ተወጥቷል።
የገንዘብ ፍሰቱን ለመቆጣጠር፣ inflationary የሆነውን pressure control ለማድረግ የነበረ ነው። ያም ደግሞ በግልጽ በታየ መንገድ ገበያው ላይ ከፍተኛ influence ነበረው። ገበያውን አሁን እንደምናውቀው ምንም እንኳን ጥቅል ቢሆንም inflation ኑ ወደ 14% እና ከዛ በታች ወርዶ ተስተውሏል።
ይሁንና ግን የተሟላ የማክሮ ኢኮኖሚ ማሻሻያውን እየተገበረች የምትገኘው ሀገር የምጣኔ ሀብቱን ስርዓት በገበያው እንዲመራ በማድረጓ ይህን ክልከላ ታነሳ ዘንድ ግድ ብሏታል። በመጪው መስከረም ሙሉ በሙሉ ይነሳል ተብሎ የሚጠበቀው የብድር ጣሪያ ገደብ በምጣኔ ሀብቱ ባለሙያዎች ዘንድ መንታ ሀሳብን የያዘ ሆኗል። አንድም ገደብ አልባው ብድር ለበርካቶች የስራ አማራጭ በመሆን ለምጣኔ ሀብቱ በጎ ሚናን ይወጣል የሚል፣ ሁለትም ደግሞ የዋጋ ግሽበት።
ኢኮኖሚ የሚንቀሳቀሰው የብር መጠን ደግሞ ያበዛዋልና ተጨማሪ ደግሞ የዋጋ ንረቱን ሊያባብስ ይችላል። ስለዚህ ከዛ አንጻር ምናልባት የዋጋ ንረቱ ምክንያቱም ብድር ጣራ ሳይኖረው እንደፈለጉ ማበደር የሚችሉ ከሆነ ወይ ሁለት ነገር ነው። ወይ ብሔራዊ ባንክ ይሄ reserve መጠኑ ማሳደግ ካልቻለ፣ ዝም ብሎ ብድር ብቻ የሚፈቀድ ከሆነ ምናልባት በኢኮኖሚ የሚንቀሳቀሰው ብር ይበዛና ዋጋ ንረቱን ሊያባብሰው ይችላል።
ከዚህ ባለፈም የብድር ጣራው መነሳት የአምራቹን ዘርፍ እንዳይጎዳውም ትኩረት ሊደረግ እንደሚገባ ምክረ ሀሳብ ቀርቧል።
ለአምራቾች የሚሰጠው ብድር፣ ለአዲስ ኢንቨስትመንቶች የሚሰጠው ብድር ላይ ምናልባት የልማት ባንክ ይሸፍነው ይሆን አላቅም። ግን አብዛኛው commercial ባንኮች ለብድር ስለሚያበድሩ ያው ሽሚያ ይኖራል። ስለዚህ ለስራ ማስኬጃ እነዚህ አምራቾች የሚበደሩት መጠን ለአዲስ ኢንቨስትመንት እጥረት እንዳያጋጥም ደግሞ ሌላ ፍርሃት ሊኖረው ይችላል።
ከቀድሞ ስብራት ብዙ ልንማር ይገባል የሚሉት የምጣኔ ሀብት ተመራማሪዎቹም ምንም እንኳ መንግስት በሂደቱ ጣልቃ መግባት ባይችልም ሂደቱ በስርዓት እንዲመራ ብሔራዊ ባንክ ጥብቅ ቁጥጥርና የሕግ ሂደቶችን መከተል አለበት ባይ ናቸው።
ብሔራዊ ባንክ ዋና ዓላማ prudential የምንላቸውን ጥብቅ የሆኑ የ financial discipline እንዲኖር ማስቻል ነው። ጥብቅ የሆነ financial discipline ስንል ከዚህ ቀደም እንደምናውቀው ብዙዎቹ በ manipulation የሚሰሩ financial sector ኦች ናቸው። ስለዚህ ከዛ እንዲወጡ ጥብቅ የሆነ የ financial discipline እንዲኖር በቴክኖሎጂ ማገዝ፣ ጥብቅ የሆነ ቁጥጥርና ክትትል ማድረግ፣ ችግር ኖሮ ሲገኝም ደግሞ የሕግ ተጠያቂነትን ማስፈን የመጀመሪያውና እንግዲህ ከመንግስት የሚጠበቀው ስራ በ open market ወይም በዚህ በነፃ ገበያ ውስጥ ያው የመንግስት ስራ ያንን ማድረግ ስለሆነ ያንን ማስፈን ነው የመጀመሪያው ስራ።
ከጥብቅ ቁጥጥርና ተጠያቂነትን ከማስፈን ባለፈም ለአምራቹ ዘርፍ ትኩረት መስጠት ጤናማ የዘርፉን እንቅስቃሴ ለመምራት የሚያስችል በመሆኑም ታሳቢ ሊደረግ ይገባል ከተመራማሪዎቹ የቀረበ ሀሳብ ነው።
ይህንን አምራች ኃይል ወደ ስራ የሚገባበት ማዕቀፍ ማበጀት፣ ሀሳብን እንደ collateral መውሰድ፣ እነዚህ innovative financing የምንላቸው innovative የሆኑ ወጣቶችን የሚያበረታቱ፣ ወጣቶችን ወደ ስራ የሚያስገቡ፣ ግብርናውን የሚያዘምኑ፣ ግብርናው ሰዎች invest እንዲያደርጉ፣ ብዙ productive capacity ን የሚያሳድጉ area ዎች ላይ ሰዎች እንዲሰሩ ማበረታቻዎች ሊኖሩ ይገባል። እነዚህ የፋይናንስ ተቋማትም እነዚህን አይነት ስራዎች እንዲሰሩ ሊበረታቱ ይገባል። ያንን ማድረግ የምንችል ከሆነ productive capacity ያልነውን ቅድም aggregate supply ኡ መጨመር እንችላለን። ያንን የምናደርግ ከሆነ ይህ ፋይናንሱ avail መደረጉ ወጣቱን ወደ ስራ የሚያስገባ፣ ትናንሽ አነስተኛ ኢንዱስትሪዎች ኤክስፖርት ማድረግ የሚችሉ ኢንዱስትሪዎች ማድረግ እንችላለን።